Royal Family፣ Grace Family፣ ዛሬ ማታ 3 ሰዓት ላይ ትልቅ የ live game ይኖረናል። በእርግጠኝነት እንደምናሸንፍ አምናለሁኝ። አረርታይ
በደንብ እርግጠኞች ነን።
እናሸንፋለን። ማንም ሰው እንዳይቀር የኛ family ዎች ዛሬ ሐሙስ ከምሽቱ 3 ሰዓት ላይ ከ Royal Family ጋር ትልቅ የ game ጨዋታ ይኖረናል። ማናችሁም እንዳትቀሩ።
ተጋብዛችኋል።
ተጋብዛችኋል።
አያሆ ሆይ ለያል ዘንድሮ ነው እንግዲህ የሁላችሁ ገንዘብ ሲጥም ገንዘብ፣ ስራ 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 ብቻ፣ ጉዞ ወደፊት ስራ ብቻ። ምን አባቱን ስና ለዚህ ዘመን ወሬ አያስፈልግም። ቅመሞችዬ በእነሱ ከምትተራመሱ በእነሱ ከምትጣሉ እናንተም ዩቲዩብ ከፍታችሁ እንደዚህ ሰው ሆኑ፣ ተሻሻሉ፣ ተለወጡ። ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን ቻናሌ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን በጣም ሰላም ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እመኝላችኋለሁ። ፈጣሪ አምላክ ሀገራችንን ሰላም እንዲያደርግልን ህዝባችን እንዲጠብቅልን ሁላችንን በየእምነታችን ጸልይ ያልኩኝ ይሄ ቪዲዮ ጀምሮ like፣ share፣ subscribe በማድረግ subscribe ስታደርጉ ደወል ምልክቷን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ subscribe ስታደርጉ ደወል ምልክቷን ጫን በሉ። ዝም ብላችሁ subscribe አታርጉ ማለት ነው። ሀሳብ አስተያየታችሁን በ comment እንድሰጡ እያልኩ እንደተለመደው ሀሳብ ይዤ መጥቻለሁ። እንግዲህ ከፊት ላይ እንደሰማችኋቸው የሩታና የአብርሽ ግሬስ family ዎች በክብር ተጠርታችኋል። ማን ያሸንፍ ይሆን? የዛሬው አሸናፊ ልዩ ቅጣት ወይም ደግሞ ልዩ ሽልማት ይኖረዋል እየተባለ ነው። በጉጉት 3 ሰዓትን እንጠብቃለን። እንግዲህ ማን ያሸንፋል፣ Royal Family ወይስ ግሬስ family ዎች የምናየው ይሆናል ማለት ነው። እናንተ እስከዛው ድረስ ወደኛ እየመጣችሁ like፣ share፣ subscribe እያረጋችሁ ሞቅ ሞቅ እናደርገዋለን። ከቻልን YouTuber ኦች record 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 እያደረግን በየአካውንታችን በየቻናላችን ያሸንፈውን አካል ለመፖሰት እንሞክራለን ማለት ነው። ቀጣይና ሁለተኛ አስገራሚ አስገራሚ ቪዲዮ ማለት ነው። ኢትዮጵያውያንን ጉድ ያስባለ ሰርግ የዛሬ አመት ካስታወሳችሁ እንግዲህ እነዚህ ሁለት ጥንዶች ጋብቻቸውን የፈጸሙበት ቀን ነው ዛሬ ማለት ነው። አንድ አመት ሞላቸው። እንደምታዩት እሷ በጣም ሕፃን ናት፣ ሰውየው ደግሞ ትልቅ ሰው ናቸው። ነገር ግን እኛ ያው በተለይ ኢትዮጵያውያን ስላልተለመደ በጣም ብዙ ተንጫጭተን በጣም ብዙ ብለን ነበረ። ግን እኔ በነገራችን ላይ እስማማለሁ በዚህ ነገር። በዚህ ዘመን ምራቁን የዋጠ ብዙ ያሳለፈ ትልቅ ሰው መክሮ ገስጾ የሚያኖር ሰው ያስፈልጋል። ወጣት ለወጣት እኮ እየተገናኘን እኮ በቃ ሁለታችንም አህያ እንሆናለን። አህያ ለአህያ እየተራገጡ መኖር ሆነ በቃ ኑሮ ማሻሻል ሳይሆን እሷም ለብቻ መሮጥ፣ እሱም ለብቻ መሮጥ፣ ከዛ በኋላ በየቀኑ ቁቁ ጎረቤት መረበሽ መቀወጥ፣ ይሄ ነው በቃ የተያዘው ነገር። ኑሮውም አይኖር፣ ልጆች አብረው አያድጉ፣ በቃ መከራ፣ ችግር፣ ስቃይ ነው። በቃ በዚህ ዘመን ወጣትና ወጣት እየተጋባን ተቸግረናል። ስለዚህ እኔ የዚች ልጅ ነገር ደግፌዋለሁ። ሴቶች ይህን ነገር እንጠቀም። በነገራችን ላይ ገንዘብ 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 ትላላችሁ እንዴ? ወጣቱ ገንዘብ የለውም እንዴ? ስንት ገንዘብ ያለው ዲያስፖራ እኮ ሞልቷል። ግን ወጣት ከሆነ የወጣት ዲያስፖራ ከሆነ በገንዘብ እናንተ ነው የሚገዛችሁ፣ በገንዘቡ ነው የሚያሽከረክራችሁ። ትልቅ ሰው ከሆነ ግን ብዙ ያየ ስለሚሆን አንገቱን ደፍቶ አብሯችሁ ይኖራል ብዬ ነው የማስበው። ይሄ የራሴ አስተሳሰብ ነው፣ የእናንተን አስተሳሰብ አላውቅም። ለማንኛውም መብሩክ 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 ብለናል። እንኳን ደስ ያላችሁ አንደኛ ዓመታችሁን ስላከበራችሁ፣ ሁለት ሶስት አራት አምስት እያላችሁ እየወለዳችሁ እየከበዳችሁ ህይወታችሁን በደስታ እንድትኖሩ እመኝላችኋለሁ። ቤተሰብ እናንተም ሀሳባችሁን አስቀምጡ። መቼ የሚሰድበኝ አይጠፋም። ምን ሽማግሌ ምን እንደዚህ ትሉኛላችሁ። ግን ሁሉም የራሱ አስተሳሰብ አለው። እኔም የራሴን ሀሳብን አስተያየት ነው የሰጠሁት። እናንተም ደግሞ ከስድብ ነጻ የሆነ ሀሳብ አስተያየታችሁን የተሰማችሁ መስጠት ትችላላችሁ። እወዳችኋለሁ። አዲስ ነገር ሲኖር እመልሳለሁ። ቻው ቻው።